ብሩኖ ፈርናንዴሽ በማንቸስተር ዩናይትድ በነበረው የእስካሁኑ ቆይታ በጣም አስደናቂ ጊዜን እያሳለፈው ከሚገኙ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋቾች መካከል አንዱ ተደርጎ ይነሳል። 100 ጎሎች ላይ በማንቸስተር ዩናይትድ መለያ ማስቆጠር የቻለ ተጫዋች ነው። ምናልባት ይህ ቁጥር ባለፉት ጥቂት ጊዜያቶች ይህንን አይነት ቁጥር ማስመዝገብ የቻለ የእንግሊዝ ፕሪሚየር ሊግ የአማካይ ስፍራ ተጫዋች ፈልጎ ማግኘት አስቸጋሪ ነው። በተለይም እርሱ ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ 31 ዓመቱ ላይ ደርሷል። ባሳለፍነው ሳምንት ቅዳሜ ማንቸስተር ዩናይትድ ከቼልሲ ጋር በነበረው ጨዋታ የጨዋታው ወሳኝ የሚባለውን ጎል ካስቆጠሩ ተጫዋቾች መካከል አንዱ እንደነበር ይታወሳል። ከዛ ጨዋታም በኋላ በእንዲህ አይነት በጣም ትልቅ ቡድን ይህንን አይነት ረጅም milestone ጉዞ ማድረጉንም ጭምር መነሻ ሀሳብ በማድረግ በጣም ደስተኛ እንደሆነ ሀሳቡን አጋርቷል። ግን ያው ማንቸስተር ዩናይትድ ጥሩ ጊዜን እያሳለፈ አይደለም አይደለ? እንደ ክለብ የቡድኑ ጥሩ አለመሆን የእሱ ቁጥሮች በተፈለገው ልክ ተጫዋቹንም ጭምር በደንብ ቁጥሮቹ ከዚህም በላይ ስለ ብሩኖ ፈርናንዴሽ መናገር እንዳይችሉም ጭምር ያደረጉ ይመስላሉ። 2020 January ላይ ይህንን ቡድን ከተቀላቀለ በኋላ ፍጹም አስደናቂ ከሚባሉ የፕሪሚየር ሊግ የአማካይ ስፍራ ተጫዋቾች መካከል አንዱ ሆኖ ተመልክተነዋል። በዩናይትድ በእያንዳንዱ የሜዳ ክፍል ላይ መጫወት ከቻሉ ተጫዋቾች መካከል አንዱ ነው። 29 ቁጥር ሆኖ ጀምሯል። ዘንድሮ ደግሞ ከ deep lying midfielder ሆኖ ጀምሯል። Advanced midfielder ሆኖ የጀመረባቸው ያለፉት ዓመታትን አስተውለናል። በፖርቹጋልም ይህንን አይነት ቁጥር ካላቸው የአማካይ ስፍራ ተጫዋቾች መካከል አንዱ እንደነበር የሚታወስ ነው እና ብሩኖ ፈርናንዴሽ በዩናይትድ ቤት ውስጥ በእስካሁኑ ቆይታ በጣም በጣም ጥሩ ጊዜን ያሳለፉ ከሚገኙ የአማካይ ስፍራ ተጫዋቾች መካከል አንዱ ነው። እንግዲህ የጎል contribution ኖቹ ፍጹም አስደናቂ ናቸው ማለት እንችላለን። ከ2019-20 ጀምሮ በእግር ኳስ career ኡ 1186 ደቂቃዎችን ነበር በ2019 ማከናወን የቻለው። ስምንት ጎሎችን አስቆጥሮ ሰባት ለግብ የሚውሉ ኳሶችን አመቻችቶ አቀብሏል። 0.61 xG ነበረው። 0.53 xG ዎች ነበሩት። በ2020-21 የውድድር ዓመት ደግሞ በርከት ያሉ መርሃ ግብሮችን ያከናወነባቸው እንደነበሩ የሚታወሱ ናቸው። ወደ 3099 የሚጠጉ ደቂቃዎችን በሜዳ ውስጥ ቆይታ አድርጓል። 18 ጎሎችን አስቆጥሮ 12 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ይህኛው በጣም ጥሩ ከሚባሉ season ኦቹ መካከል የሚነሱ ናቸው። ምክንያቱ ደግሞ 30 በቀጥታ በ30 ጎሎች ላይ ተሳትፎ ማድረግ የቻለባት የውድድር ዓመት እንደነበር ይታወሳል። ይልቁኑ ይህ ዓመት ላይ የነበረው ቁጥር ከሌሎቹ ዓመታት ፍጹም የተሻሉ እንደነበሩ የሚታወሱ ናቸው። ከ2021/22፣ ከ2022/23 በኋላም ባሉት ዓመታት የዚህን ያህል ጎሎችን score ማድረግ የቻለባቸው ዓመታት የሉም። ለምሳሌ በ2021/22 10 ጎሎችን፣ በ2022/23 8 ጎሎችን፣ በ2023/24 10 ጎል፣ በ2024/25 8 ጎል፣ ዘንድሮ ደግሞ ሁለት ጎሎችን አስቆጥሮ እየተመለከትነው እንገኛለን ማለት ነው። በአራት አጋጣሚዎች በማንቸስተር ዩናይትድ የዓመቱ ምርጥ ተጫዋች በመባልም ጭምር ተመርጧል። 2019-20፣ 2020-21፣ 2023-24 እንዲሁ ደግሞ 2024-25 የውድድር ዓመት በማንቸስተር ዩናይትድ እንግዲህ ምርጥ ተጫዋች በመባል የዓመቱን መመረጥ የቻለ ተጫዋች ነው እና ይሄ ደግሞ ይሄ ብቻ አይደለም። የዓመቱ ምርጥ ተጫዋችም ከመባል ባለፈ በ13 አጋጣሚዎች የማንቸስተር ዩናይትድ ምርጡ የወሩ ኮከብ ተጫዋችም ጭምር በመባል ተመርጧል። እነዚህ ቁጥሮች ተጫዋቹ ምን ያህል የክለቡ ወሳኝ ተጫዋች እንደነበረ ባለፉት ዓመታት ትልቅ ምሳሌ መሆን ይችላሉ። በተመሳሳይ በ2004 የኤፍኤ ካፕ finalist ነበር። ከዛ ባለፈ ደግሞ እንደምታስታውሱት ቡድኑ ምናልባትም further ሄዷል በተሻለ ደረጃ ብለን የምናነሳው ከሆነ ለነዛ የማንቸስተር ዩናይትድ ጥሩ መጓዝ ትልቁን አስተዋጽኦ አበርክተዋል ተብለው ከሚነሱ የአማካይ ስፍራ ተጫዋቾች መካከል አንዱ እንደነበረም ጭምር መነሳት የሚችል ነው። ምናልባት ከእርሱ ማንቸስተር ዩናይትድን ከተቀላቀለ በኋላ በአንጻራዊነት በጣም ጥቂት የሚባሉ ተጫዋቾች ናቸው ከእርሱ የተሻለ የጎል ተሳትፎ ማድረግ የቻሉ ብለን ልናነሳቸው የምንችለው፣ አሊያም የጎል ተሳትፎ እንኳን ባይኖራቸው ለንጻሬ የሚቀርቡ ተጫዋቾችን ማንሳት የምንችለው ጥቂት የሚባሉ ተጫዋቾች ናቸው። በጣም በርካታ የሚባሉ ተጫዋቾች ግን መጥተዋል። አንቶኒ ማርሻል የመጨረሻው ጊዜ ላይ፣ ክሪስቲያኖ ሮናልዶ፣ እንደነ ራስመስ ሆይሉንድ፣ አሌሃንድሮ ጋርናቾ፣ ሜሰን ግሪንውድ፣ ማክቶሚናይ፣ አማድ እንዲሁ ደግሞ እንደነ ፍሬድ፣ ጄደን ሳንቾ፣ ኤዲሰን ካቫኒ በጣም ብዙ አይነት ተጫዋቾችን እናነሳለን። ዩናይትድ በጣም ብዙ የሚባሉ አጥቂ አማራጭ ሆነው ወደዚህ ቡድን መቀላቀል የቻሉ፣ ነገር ግን በቡድኑን ማገልገል በሚገባቸው ልክ ማገልገል ያልቻሉ ተጫዋቾችንም ጭምር እናነሳለን እና እስካሁን ድረስ ይህንን ቡድን በተቀላቀሉ አሰልጣኞችም ጭምር ብዙ የሚወደስ ተጫዋች እንደሆነ ደግሞ በደንብ መመስከር ያለብን ይመስላል። አሰልጣኝ ኦሌ ጉናር ሶልሻየር፣ ከዛ ለአጭር ጊዜም ቢሆን ማይክል ካሪክ፣ ራልፍ ራንግኒክ፣ ዦዜ፣ በእርግጥ ዦዜ ቀደም ብሎ የተመለከትናቸው ናቸው። ከዛ በኋላ ባሉትም አሰልጣኞችም ጭምር የሚነሱትን ስትመለከቱ ዩናይትድ really የቡድኑ ቁልፍ ከሚባሉ ተጫዋቾች መካከል አንዱ አድርጎም ጭምር የሚያነሱት ተጫዋች እንደሆነ ብዙዎቻችን የምንስማማበት ነበረ። እና ፕሪሚየር ሊጉ ምናልባት ያ ከፖል ፖግባ ጋር የነበረው ጊዜ ፍጹም አስደናቂ ከሚባሉ ዓመታት መካከል የሚነሳ ነው። በእርግጥ ዩናይትድ እንደ ቡድን የሆኑ ዓመታት ላይ የሆነ miss ያደረጋቸው ነገሮች አሉ። እንደምታስታውሱት ቡድኑ ወደ ጥሩ perform አደረገ ብለን በምንላቸው ዓመታት ላይ ደግሞ አማካዩ ላይ በጣም መሳሳት ይታይበት ነበር። አማካዩ ላይ advance ሆኗል ቡድኑ ብለን በምናነሳው የውድድር ዓመታት ላይ ደግሞ ጎል score ማድረግ የሚችል አጥቂ ያጣበት ጊዜያቶች ይነሳሉ። ያንን ደግሞ መድፈን በቻሉበት ሰዓት ላይ ግብ ጠባቂዎች ላይ ክፍተት ሲታይ እናስተውላለን። ነገር ግን በእነዚህ ሁሉ ክፍተቶች ደግሞ የሆነ ከፊት ሊነሱ ከሚችሉ የፊት መስመር የአማካይ ስፍራ ተጫዋቾች መካከል በቀዳሚነት የሚነሳው ብሩኖ ፈርናንዴዝ ነው። ምንም ጥያቄ የለውም። ከሳውዲ አረቢያ በኩል ከ100 ያላነሰ ሚሊዮን ፓውንድ ለዚህ ተጫዋች የዝውውር ገንዘብ ሲቀርብ ማንቸስተር ዩናይትድ ይህንን ጥያቄ ምናልባት በቀጥታ መቀበል አልፈለገም። ነገር ግን ብሩኖ ፈርናንዴዝ ይህንን ጥያቄ ቀድሞ ነበር ውድቅ ማድረግ የቻለው። በፍጹም የመቀበል ፍላጎትን አላሳየም። ነገር ግን የሩበን አሞሪም ቡድን ቡድኑን ለመገንባት በሚያደርጉት ጥረት ውስጥ ይህንን ተጫዋች ከስብስባቸው ውስጥ ማጣት እንደማይፈልጉም ጭምር ትልቁ ማሳያ ብሩኖ ፈርናንዴዝን ታሳቢ ያደረገ ማንቸስተር ዩናይትድን የመገንባት ፍላጎት እንዳላቸውም ጭምር በተደጋጋሚ ሲናገሩ ይስተዋላል። ለዚህ ነበር የብሩኖ ፈርናንዴዥ በማንቸስተር ዩናይትድ በጣም በጣም አስፈላጊ ሆኖ የተነሳው። ለዛም ነው ለአንድ 31 ዓመቱ ላይ ለሚገኝ ተጫዋች የቀረበላቸው ጥያቄ በጣም ገዘፍ ያለ እንደመሆኑ መጠን ጥያቄውን ቢቀበሉ እንኳን ማንቸስተር ዩናይትድ ይከስራል የሚል ምልከታንም ጭምር በሌሎች የእግር ኳስ ተመልካቾች ዘንድ ሲነሳ የነበረው። ነገር ግን ይህ ተጫዋች የማንቸስተር ዩናይትድን የእግር ኳስን ክለብ በተመለከተ የክለቡ ልብ ከሚባሉ ተጫዋቾች መካከል አንዱ ነው። ቡድኑ እንደ ቡድን ብዙ መሻሻል ያለባቸው ነገሮች ቢኖሩም አብዛኛውን የማንቸስተር ዩናይትድን የእንግሊዝ ፕሪሚየር ሊግን የማጥቃትን ተሳትፎ በተመለከተ ስንመዝነው ያንን interpret ማድረግ የሚችለውና ሙሉ ለሙሉ control ያደረገው ተጫዋች ማን ነው ስንል ብሩኖ ፈርናንዴዥ መሆኑን በደንብ መረዳት የምንችል ይመስለኛል። ለዚህ ነው በእንግሊዝ ፕሪሚየር ሊግ ከ2020 ጀምሮ ወደ 42 የሚጠጉ ተጫዋቾች ጎሎችን አስቆጥሯል በማንቸስተር ዩናይትድ ታሪክ። ግን ከነዛም ተጫዋቾች በተሻለ መልኩ የተሻለን ቁጥር ማስመዝገብ የቻለው ተጫዋች እርሱ ነው። ቀደም ሲል እንዳልኳችሁ ክሪስቲያን ኤሪክሰን፣ ሃሪ ማጓየር፣ ካዝሜሮ፣ ኤዲሰን ካቫኒ፣ አማድ ዲያሎ፣ ፍሬድ፣ ጄደን ሳንቾ፣ ስኮት ማክቶሚናይ፣ ሜሰን ግሪንውድ፣ አሌሃንድሮ ጋርናቾ፣ አንቶኒ ማርሻል፣ እንደን ኤላንጋ፣ ሜሰን ማውንት፣ ዳኒ ጀምስ፣ ኢጋሎ አይነት ተጫዋቾችን ተመልክቶ እነዚህ ሁሉ ተጫዋቾች የዚህን አይነት ጎል ላይ መድረስ የቻሉ ተጫዋቾች አልነበሩም፣ ራሱ ፖል ፖግባንም ጨምሮ። So ወደ ብሩኖ ፈርናንዴዝ ግን ስንመጣ ይህንን ቁጥር መድረስ የቻለ ከነዛ ተጫዋቾችም ጭምር ላቅ ያለ ቁጥር ያለው ተጫዋች ነው ማለት ነው። ይህንን ስንመለከት so ተጫዋቹ ምን ያህል አስፈላጊ እንደሆነም ጭምር መረዳት የምትችሉበት ቁጥራዊ ስታቲስቲክስ አለ ማለት ነው። ከነዚህ መነሻ ሀሳቦች ስንጀምርና የማንቸስተር ዩናይትድ እና የብሩኖ ፈርናንዴሽ ቆይታ ምንም እንኳን ለምን ያህል ዓመታት ይሄ ነገር ይቀጥላል የሚለው ጉዳይ ወደፊት የምንመለከተው መሆን ቢችልም፣ ግን ባለፉት ዓመታት ከተመለከትናቸው ስታቲስቲክሶች አንጻር ስትመለከቱት በጣም በጣም አስደናቂ የሆነ ቁጥር ካላቸው የፕሪሚየር ሊጉ ተጫዋቾች መካከልም ጭምር በደንብ የሚነሳ ነው። ሩበን አሞሪምም last November ላይ እንደተናገሩት ብሩኖ ፈርናንዴሽ የቡድናቸው ወሳኙ የሚባል box to box የሆነ ተጫዋቻቸውም ጭምር እንደሆነ ተናግረዋል። ነገር ግን አሁን ዩናይትድ ባለበት ከጥልቀት የሚነሳ አማካይ ስፍራ ተጫዋች ባለመያዙ ምክንያት በዛ ቦታ ላይ ከሚጠቀሟቸው ተጫዋቾች መካከል አንዱ እንደሆነ እየተመለከትነው እንገኛለን። እንግዲህ ከ2019-20 ጀምሮ ባሉት ዓመታት የዩናይትድ ቁልፍ ከሚባሉ ተጫዋቾች መካከልም ጭምር በተደጋጋሚ የተመለከትናቸው ካሉ የዚህ ቡድን ቁልፍ ተጫዋቾች መካከል አንዱ ሆኖ ያስተዋልነው እንገኛለን። አሁን ላይ በብዙዎች ዘንድ ይህንን አይነት ተቀባይነት እያገኘ የሚገኝ ተጫዋች ስለመሆኑ ብዙ ጥያቄ የሚነሳበት አይነት ተጫዋች እንዳልሆነ በደንብ መናገር እንችላለን። ቡድኑን በአምበልነት እየመራ ነው የሚገኘው። ያ የአምበልነቱ ሚና እንዲሁ በቀላሉ የተሰጠው ተጫዋች ነው ለማለት ያስቸግራል። በደንብ የ leading quality ካላቸው የአማካይ ተጫዋቾች መካከል አንዱ ነው። Still ዘንድሮ እንኳን እየተመለከትነው በሚገኘው የእንግሊዝ ፕሪሚየር ሊግ በጣም ጥሩ በሚባለው ቆይታ ጃክ ግሪሊሽ ብዙ የግብ ዕድሎችን በመፍጠር በቀዳሚነት ከምንመለከታቸው ከሚጠቀሱ ተጫዋቾች መካከል ይነሳል። ጄምስ ዋርድ ፕሮስ በዌስትሃም ዩናይትድ 12 chance ኦችን create አድርጓል። ነገር ግን የብሩኖ ፈርናንዴሽ ከእነዚህ ተጫዋቾችም ጭምር የላቀ ቁጥር ነው ያለው። Still በዚህኛው የውድድር ዓመት ዩናይትድ ጥሩ አይደለም እንኳን ተብሎ በሚነሳበት የውድድር ዓመት 15 ለግብ ይሄ chance create በማድረግ በቀዳሚነት ከሚነሱ ተጫዋቾች መካከልም ጭምር የሚነሳ ነው። ደግሞ በትላልቅ ጨዋታዎችም ላይ የምናየው ብሩኖ ፈርናንዴሽ የዛን ያህል ጥሩ ቁጥሮች ካሉት ተጫዋቾች መካከል የሚነሳ ነው እና በሁሉም በዚህ የውድድር ዓመት ብቻ ከሁሉም እንግሊዝ ፕሪሚየር ሊግ ተጫዋቾች key pass ኦችን በመፍጠር 15 ከየትኛውም ተጫዋች ቀዳሚው ነው። Progressive pass ኦችን በማቀበል ኳሶችን በማድረግ 47 ከየትኛውም ተጫዋች ቁጥር የላቀ ነው። Long pass ኦችን፣ ረጃጅም ኳሶችን በማቀበል 42 ከየትኛውም ተጫዋች የተሻለ ነው። ጨዋታን ወደ ተለያየ pitch switch በማድረግ በስድስት አጋጣሚዎች ላይ ተመልክተነዋል። ይህም ከየትኛውም ተጫዋች ከፍ የሚያደርገው ቁጥር ነው። Shot ኦችን create በማድረግ፣ through ball ኦችን በማቀበል፣ በ ball recovery በመሳተፍ እንዲሁም ደግሞ በ penalty zone ላይ ኳሶችን በማቀበል ደግሞ ሁለተኛ ደረጃ ላይ የሚገኝ የእንግሊዝ ፕሪሚየር ሊግ data ያለው የ FBref.com ይዞት በወጣው መረጃ መሰረት ብሩኖ ፈርናንዴሽ ከፊት መቀመጥ የሚችለው ተጫዋች መሆኑን የሚያሳዩ ቁጥራዊ ስታቲስቲክሶች አሉት። ይህንን አይነት ቁጥር ስንመለከት ብሩኖ የደረሰባቸው 100 ጎሎች ላይ የደረሳቸው ቁጥሮች እንዲሁ ቀላል አይደለም። በፕሪሚየር ሊጉ ብቻ 64 ጎሎችን አስቆጥረዋል። በዩሮፓ ሊግ 16፣ በኤፍኤ ካፕ 10፣ በቻምፒየንስ ሊግ 6፣ በሊግ ካፕ መርሃ ግብሮች 4፣ አጠቃላይ 100 ጎሎችን አስቆጥሯል። 86 የሚጠጉ assist ኦችን አከናውኖ በ296 የማንቸስተር ዩናይትድ ጨዋታዎች ላይ ደግሞ ተሳትፎ ማድረግ ችሏል ማለት ነው። በአጠቃላይ ግን ስንመለከተው ብሩኖ ፈርናንዴሽ በጣም በጣም አስደናቂ ጊዜን በማንቸስተር ዩናይትድ እያከናወኑ ከሚገኙ የዚህ ቦታ በዩናይትድ ቤት ውስጥ ከሚነሱ የአማካይ ስፍራ ተጫዋቾች መካከል ከዚህ ቀደም ከነበሩት በኋላ የተመለከትነው በጣም ምርጡ የአማካይ ስፍራ ተጫዋች ማለት በምንችለው ደረጃ ላይ የተመለከትነው እንገኛለን። ምናልባት በጥቂት በቅርብ ጊዜ እንኳን እያስተዋላቸው ካሉ ሌሎች ተጫዋቾች አንጻር ይሄ ቁጥር ለብሩኖ ፈርናንዴሽ ተገቢ የሆነ እንደሆነም ጭምር ማንሳት በምንችለው ልክ እያስተዋልነው እንገኛለን እና ብሩኖ ጥሩ የማንቸስተር ዩናይትድ ስታቲስቲክስ ላይ የሚገኝ ተጫዋች መሆኑን ግን በደንብ በደንብ መመስከር በሚቻልበት ደረጃ ነው። ምናልባት ቡድኑ እንደ ቡድን ከተሻሻለ ደግሞ በተሻለ ደረጃ የምናየው ተጫዋች መሆኑን መረዳት እንችላለን።